እንደዚህ አለ ወይ? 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 እንደዚህ አለ ወይ?
ሰላም ጤና ይስጥልኝ ውድ የአሳሽ ቤተሰቦች፣ እንዴት ናችሁ? ለዛሬ ሳይንቲስቶችና ዶክተሮች ተሰባስበው መላ ያላገኙለት እውነተኛ ክስተት ይዘንላችሁ መጥተናል። Subscribe በማድረግ እስከ መጨረሻው አብራችሁን ቆዩ።
እንደዚህ አለ ወይ? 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 እንደዚህ አለ ወይ?
የዛሬ ባለ ታሪካችን ሮሪ ከርትስ ይባላል። ሮሪ ለማንቸስተር ታዳጊ ቡድን ተጫዋች ነበር። ጊዜው ደግሞ 2012። በሕይወቱ ከኳስ ሌላ ህልም አልነበረውም። በአንድ ክፉ አጋጣሚ ግን መኪናው በእንግሊዝ አውራ ጎዳና በፍጥነት ሲያሽከረክር ተገለበጠ። ያንን ቀትር ዶፍ ዝናብ ዘንቦ ስለነበር መንገዱ አንሸራታች ሆኖ ነበር። በዛ ምክንያት እሱ መኪናውን መቆጣጠር አቅቶት ከከባድ መኪና ጋር ሲጋጭ ከኋላው በፍጥነት እየተነዱ የነበሩ ስድስት ሌሎች የቤት መኪናዎች ተገጫጭተው እላዩ ላይ ወጡበት። የእርሱ መኪና እንደ ካርቶን ጭምድድ አለች። በዛ ሰዓት አደጋውን ላየው እንኳን ሰው ዝንብ ከዚያ አደጋ ይተርፋል ለማለት በጣም ይከብዳል። ሮሪ ግን ሲፈጥረው በቀላሉ አትሙት የተባለ ይመስል ራሱን ሳተ እንጂ ነፍሱ አልወጣችም ነበር። አደጋው ከደረሰ በኋላ አምቡላንስ ተጠርቶ መጣ። ሮሪን ከወደቀበት አፋፍሰው ሆስፒታል ይዘውት ሄዱ። ሆስፒታል ገብቶም ሮሪ ግን ለሳምንታት ሳይነቃ ቀረ። ሐኪሞቹ የዚህ ወጣት ነፍስ የመትረፍ እድሏ የተመናመነ እንደሆነ ለቤተሰቦቹ በይፋ በመንገር፣ ሆኖም ግን አንድ በሙከራ ላይ ያለ መድኃኒት እንዳለና ፈቃዳቸው ከሆነ እሱን መድኃኒት ሊወጉት እንደሚችሉ ጠየቁ። ቤተሰቡም ምንም አማራጭ አልነበራቸውምና የሐኪሞቹን ጥያቄ ሳያንገራግሩ ተቀበሉ። የሮሪ ወላጆች ተስማሙ። አዲሱን መድኃኒት ተወጋ። ሆኖም ግን ሮሪ ከሰመመኑ አልተመለሰም። በግማሽ ሞት በግማሽ ሕይወት መሃል ሆኖ ለሳምንታት ራሱን እንደሳተ ቆየ። በዚህም የሮሪ ቤተሰቦች ተስፋ በመቁረጥ እርም ለማውጣት ድንኳን ጥለው ይጠባበቁ ነበር። ሁሉም ነገር ተስፋ አስቆራጭ በሆነበት በዚያ ሰዓት አንድ ማለዳ ላይ ያልታሰበ ክስተት ተከሰተ። ሮሪ ድንገት አይኑን ገለጠ። እሱ በነቃበት ሰዓት አጠገቡ የምትንከባከበው አንዲት ነርስ ነበረች። ሮሪ አንዳች ነገር ማጉረምረም ጀመረ። ከዛ ቀጥሎ የሆነው ግን ለሳይንስም ለዶክተሮቹም ግራ ነው የሆነው። ፈረንሳይኛ ቋንቋ እንደ ቅኔ ያንበለብለው ነበር። በአጋጣሚ አጠገቡ የነበረችው ጥቁር ነርስ ፈረንሳዊት ስለነበረች ልጁ የፈረንሳይ ዜጋ እንደሆነ እርግጠኛ ነበረች። ኋላ ላይ ለአባትየው ልጃቸው እንደነቃ ካበሰረች በኋላ ፈረንሳይ የት አካባቢ እንደሚኖሩ አያይዛም ጠየቀቻቸው። እርሳቸው ግን "እረ እኛ ከእንግሊዝ ነን፣ የምን ፈረንሳይ አመጣሽብኝ" ሲሉ መለሱላት። ታዲያ እንዴት ልጆ ፈረንሳይ ሊሆን ቻለ? በእናቱ ወገን ይሆን ስትል ነርሷ ደግማ ጠየቀች። ምክንያቱም በፍጹም ጥርጣሬ አልገባትም ነበር። ሆኖም ሮሪ Irish እንጂ French አልነበረም። እርግጥ ልጅ እያለ ድሮ በትምህርት ቤት መጠነኛ ፈረንሳይኛ ተምሮ ነበር። ያ ደግሞ ለመግባባት ያህል እንኳን ብቁ የማትሆን ፈረንሳይኛ። ያን ከመማሩ ውጭ በዚህ ደረጃ ቋንቋውን አቀላጥፎ ተናግሮት አያውቅም። እረ እንዲያውም አይችልም ቢባል ይቀላል። እንዲያውም ልጅ እያለ ከተማረው በኋላ ቋንቋውን ተናግሮት ስለማያውቅ ጭራሽ ፈረንሳይኛን እንደማያስታውሰው ነበር የሚታወቀው። ይህንን ስትሰማ ዶክተሯ በድንጋጤ ደርቃ ቀረች። ምክንያቷ ደግሞ አንድ ሰው ተናግሮት የማያውቀውን ቋንቋ እንዴት ሊናገረው ይችላል የሚል ነበር። ነገር ግን ሮሪ ከሰመመን ሲነቃ ተናግሮት የማያውቀውን ፈረንሳይኛ አንበልብሎታል። ይህ ትንግርት ነበር ለሐኪሞቹም ለወላጆችም ለሳይንስም ያስገረመው።
ይህ እንዴት ሊሆን ቻለ የሚለውን ጥያቄ ለመመለስ ሳይንቲስቶች ጥናቶች ቢያካሂዱም እስካሁን መላምት አላገኙለትም። አንዳንድ ሐኪሞች እንደሚሉት ከሆነ ሮሪ የመኪና አደጋው ከደረሰበት በኋላ በሙከራ ላይ የነበረ የሆርሞን መድኃኒት ሰጥተውታል። የሚያስገርመው ነገር ያ መድኃኒት የሰው ልጅ ላይ ሲሞከር ሮሪ በዓለም ሁለተኛው የሙከራ ሰው ነበር። መድኃኒቱ ጭንቅላታቸው አካባቢ ከፍተኛ አደጋ ደርሶባቸው ለተጎዱ ሰዎች እንዲያገግሙ ታስቦ የተቀመመ ነበር። በአሜሪካ ሐኪሞች የተመራው ይህ የመድኃኒት ሙከራ ሲናፕሴ ተብሎ ይጠራል። በከፊል የፕሮጌስትሮን የተሰኘ የሴቶችን ሆርሞን ነበር የተወጋው። ሐኪሞቹ በየ3 ወራት ሮሪን ይመለከቱት ነበር። ቤተሰቡ ለእሱ በተአምር መትረፍ ይህ መድኃኒት ዋናው ነው ብለው ቢያስቡም፣ በተቃራኒው ደግሞ እሱን ይከታተሉት ከነበሩ ሐኪሞች አንዱ የሆኑት ኒውሮሎጂስቱ ዶክተር አንቶኒ ቤሌ ግን መድኃኒቱ ለእሱ እንዳልሰራለት ነው የሚናገሩት። ከዚያ ይልቅ የልጁ ጥንካሬና ዘረመኑ ሊሆን ይችላል ለተአምሩ መፍጠር ምክንያት የሆነው ሲሉም ያክላሉ። ሮሪ ሙሉ በሙሉ ይዳን እንጂ አሁንም ድረስ ራሱን አግንኖ የማየት ነገር አለበት። ፍጹም ነኝ ብዬ የማመን ስሜት ይሰማኛል ሲልም ይናገራል። ከብዙ ውጣ ውረድ ሮሪ በእግር ኳሱ ተስፋ እንደሌለው ሲያስብ ፊቱን ወደ ትምህርት በማዞር ተምሮ ለመመረቅ በቃ። ከዛም አልፎ በዩኒቨርሲቲ አስተማሪ ሆኖ መስራት ቻለ። ይሁን እንጂ በስራው ሮሪን የልቡ ማድረስ አልቻለም። ከዛም ከ1980ዎቹ ጀምሮ የቤተሰቡ መተዳደሪያ የነበረውን የፀጉር ማስተካከል ስራ ለምን አልሰራም በማለት የራሱን ፀጉር ቤት ከፍቶ በመስራት ይገኛል። መጀመሪያ በ11 ዓመቱ፣ በኋላ ላይ ደግሞ በ22 ዓመቱ ሞትን በቆረጣ ጎብኝቶ የመጣው ሮሪ ጭንቅላቱ ላይ በደረሰው አደጋ የዓለም መነጋገሪያ ሆኖ ቆይቷል። እሱ ደግሞ ከጭንቅላት በላይ በሚበቅል ፀጉር በመቁረጥ መተዳደር ጀምሯል። ሕይወት እንደዚህ ናት። አለው ስትል የለህም፣ የለሁም ስትል አለህ። ከሞትህ ይልቅ አሟሟትህ መነጋገሪያ ይሆናል። እንደዚህም አለ እዚህ ላይ ያበቃል። ሰላም ሁኑ።
እንደዚህ እንደዚህ ማለ ወይ፣ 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 እንደዚህ ማለ ወይ።